ዳግም ወደ መረጃው እገባለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የመጋቢት 29 2014 የሰዓቱን መረጃ ወደ እናንተ የማቀርብ ይሆናል። ነገራቶች እጅግ በፈጠነ ሁኔታ እየተቀያየሩ መጥተዋል። የተማሪው ሁኔታዎች እጅግ አስጊ በሆነ መልኩ እየቀጠሉ ይገኛሉ። ፖሊሶች አጸያፊ ተግባር መፈጸም ጀምረዋል። ከእህቶቻችን ላይ ሂጃባቸውን በጉልበት ማውለቅ ድረስ ገብተዋል። ፖሊስ ትምህርት ቤት ግቢ መግባት ባይኖርበትም ነገር ግን ለነዚህ ለህፃናት ተማሪ ተመድበው ትምህርት ቤት ድረስ ዘልቀው በመግባት በሃይማኖት ሽፋን ወይም ደግሞ በእስልምና ላይ ያላቸውን ጠልነት በግልጽ እያሳዩበት ቪዲዮ በ social media ተለቋል። ይህንን ቪዲዮም ያደረሱን የክርስትና እምነት ተከታይ ወገኖቻችን ናቸው። ይህንን ቪዲዮ ወደ እናንተ የምናደርስ ይሆናል። ይህንኑ ተከትሎ በሰሞኑ የሆኑ ባሉ ሁኔታዎች ላይ ኡስታዝ አቡበከር አህመድ ዝምታውን ሰብሮ በቁጣ ተናግሯል። የእሱንም ሁኔታ ወይም ደግሞ እሱ ያቀረበውንም የምንመለከት ይሆናል። በቅድሚያ ይህንን ቪዲዮ የምትመለከቱ ኢትዮጵያን በሙሉ ቪዲዮ ለሁሉም እንዲደርስ share ማድረጋችሁን እንዲሁም ቪዲዮ like ማድረጋችሁን አትርሱ። ወደ መጀመሪያው ቪዲዮ የምናመራ ይሆናል። የመጀመሪያውን ቪዲዮ አይተን እንመለሳለን። የመጀመሪያው ቪዲዮ እንግዲህ ተማሪዎች ሂጃባቸውን ሲገፈፉ የሚያሳይ ነው። ሁላችሁም ይህንን ቪዲዮ በደንብ ተመልከቱት። ቀጥሎ ደግሞ ትምህርት ቤቶች ካምፕ የመሰሉበትን ቪዲዮ አብረን የምንመለከት ይሆናል። አሁንም አብራችሁ እንድትቆዩ በትህትና እጠይቃለሁ። ወደ ቪዲዮው እናምራ።
ተፈታ ማለት
አዎ፣ እየደበደቧቸው ነው።
አንተ ሂጃቧን አይፈታው።
አራት ስልክ።
አሬ ሂጃብ አይፈታም።
ትቀርጪዋለሽ፣ ኪያ ትለቂዋለሽ።
አይ ማለት
ይሄንን አሪፍ መጀመሪያ ባስታውስ ኖሮ።
አረ አይደረግም አንተ ወይ።
አራት ምን አይነት ሰው ነው?
ምን ትራለሽ?
አራት እዚህ አስቀረስኪ።
እሺ ክቡራን አድማጮች ተመልካቾች፣ ይህንኛውን ቪዲዮ አይታችኋል። እስቲ ደግሞ ይህንኛውን ቪዲዮ ላሳያችሁና ጉድ በሉ። ይህ ትምህርት ቤት ነው ወይስ ካምፕ ነው ወይስ ፖሊሶች እንደገና ምናልባት የስነ ምግባር ጉድለት ስላለባቸው ሊማሩ መጡ ብለን ለመጠየቅ እንገደዳለን። እንግዲህ በትምህርት ቤት ግቢ ውስጥ ተማሪዎች ምናልባት እዚህ በቀስት አድርጌ ላሳያችሁ። ተማሪዎች እነዚህኛ ናቸው፣ ምክንያቱም ዩኒፎርማቸው ስለሚመሳሰል። እነዚህ ተማሪ ናቸው። እነዚህ ፖሊሶች ናቸው። እነዚህ ፖሊሶች ናቸው። ቪዲዮን እያየን የምንመለስበት ይሆናል። ትምህርት ቤት ነው ወይስ ካምፕ ነው ያስባላቸው ተማሪዎቹም ይሄ ጉዳይ ነው። እስቲ ቪዲዮንና እንዲሁም መልእክታቸውን ተማሪዎች ከቦታ የቀረጹትን መልእክት አብረን እንከታተለው።
እንግዲህ ይህን ይገብ ይመስላል የግባችን። እንግዲህ ይኸው በፖሊስ ተከበን ያለን፣ መፍትሄ የሚሰጠን አካል መፍትሄ እንዲሰጠን ነው የምንለው። ይኸው ከግቢ ውጭም አለ ሙስሊም ተማሪዎች እንደ ልባቸው መንቀሳቀስ ሁሉ አልቻሉም። ስለዚህ የሚመለከተው አካል መፍትሄ እንዲሰጠን ነው። ከግቢ ውጭም ያሉ ፖሊሶችን ማሳየት እንችላለን። ስለዚህ ማን ነው ይህንን ነገር ጉዳዩን የሚይዘው? ስለዚህ በትምህርት ቤት ውስጥ ይህን ያክል የፖሊስ አለመኖሩ ለተማሪው ጥሩ ነው ወይ? ጥያቄ ውስጥ እንዲገባ ነው የምንፈልገው። ስለዚህ የሚመለከተው አካል መፍትሄ ይስጠን። አሁን መጥቶ ይለየኛል። ያው እንግዲህ ትምህርት ቤት ነው ካምፕ ነው? እኔ ካምፕ እየመሰለኝ ያው ከውጭ አሉ። ያው እንግዲህ ከጀርባ ያሉት እንግዲህ ያው ተደብቀው ነው፣ ለካሜራ አልተመቸንም።
ክቡራን ተመልካቾች፣ ቪዲዮውን ያያችሁትን ይመስላል። ነገራቶች በጣም እየከረሩና ትምህርት ቤቶች ካምፖች እየመሰሉ የመጡበት ሁኔታ ነው ያለው። እኔ እውነት ለመናገር ይህንን ቪዲዮ ስመለከት ፖሊሶች ያው አንዳንድ ጊዜ ስነ ምግባር ጉድለት ኖሮባቸው ለመማር ወደ ትምህርት ቤት የገቡ እንጂ ሕግን ሊያስከብሩ የገቡ አይመስለኝም። ምክንያቱም ለነዚህ ለጨቅላ ተማሪ ይህን ሁሉ ፖሊስ መመደብ ተገቢ ነው ብዬ አላስብም። ምክንያቱም እነዚህ ህፃናት ላይ የሚፈጠረው ተጽዕኖስ ምንድን ነው? ይህንን ጉዳይ ያላገናዘበ አካሄድ እየተሄደ ነው። ይህንን ለማድረግስ የተፈለገበት ምክንያት ምንድን ነው? በግልጽ ሙስሊሙን ከትምህርት ገበታ ለማራቅም ከሆነ በግልጽ ሙስሊም አይማርም ብለው በውሳኔ አስተላልፈው፣ አለበለዚያ ግን ሙስሊም በሶላት አይቀልድም። ሙስሊም የሶላት ወቅቱን ጠብቆ መስገድ ግዴታ አለበት። አንድ ሰው ሙስሊም ለመባል መስገድ አለበት። የማይሰግድ ሰው የተለያዩ መዝሐቦች፣ የተለያዩ ዑለሞች ከእስልምና ወጥቷል ወይም ደግሞ ከፍሯል ወይም የሌላ እምነት ተከታይ ሆኗል ብለው የሚያስቡበት ደረጃ ድረስ ነው ያለውና የሶላት ከባድነት አንድ ሰው በአላህና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በእነሱ አምኖ ከመሰከረ በኋላ ቀጣዩ ትእዛዛት የሙስሊም ሶላት ነው። ስለዚህ በሶላት የሚደራደር ወይም ቦታ የሚሰጥ ማንም አካል የለም። በሶላት ጉዳይ ላይ ሁሉም በአንድነት ቆሞ ሀገራችን ኢትዮጵያ ወደማትወጣው ሌላ ችግር ውስጥ የሚያስገባን ጉዳይ ነው የሚሆነው። ከዚሁ ጋር በተያያዘ እስቲ የኡስታዝን እናድምጥና እንመለሳለን። ኡስታዝ ምንድን ነው ያለው? ኡስታዝ አቡበከር አህመድ በትላንት ሌሊት ላይ እንግዲህ ባሉ ሁኔታዎች በጣም በርካታ ኡስታዞች እየተበሳጩ ቁጣቸውን እየገለጹ ይገኛሉ። ከእነሱ ውስጥ ደግሞ አንደበተ ርቱዕ እንዲሁም ደግሞ በሁሉም እምነት ተከታዮች ዘንድ ተወዳጅ የሆነው ኡስታዝ አቡበከር አህመድ በቁጣ ይህንን መልእክት አስተላልፏል። በሰሞኑ በበርካታ ትምህርት ቤቶች ሊያውም በተከበረው ረመዳን ወር የተጀመረው ሶላትን ምክንያት በማድረግ ተማሪዎችን ከትምህርት ገበታቸው የማራቅ ዘመቻም ከጀርባው ማን እና ማን ይኖር ይሆን የሚለው የሁላችንም ጥያቄ ሆኖ ሰንብቷል። በእርግጥ እንደ ሀገር ያለንበት ብዙም ያልተረጋጋ አውድ ከሚፈጥሩ አለመረጋጋቶች ጀርባ ሁሉ ምክንያቱ ምን ይሆን የሚል ትርታውን ሕዝብ ሳይቀር ስነ ልቦናውን የሚፈታተኑ ስሌቶች እንዲሰራ ማስገደድ ከጀመረ ቆይቷል። ከየትኛውም ውጣ ውረድ ድርጊት ጀርባ ምን ታስቦ ይሆን የሚለው የሁላችንም የዕለት ተዕለት ጥያቄ እየሆነ ነው። ይህ በሕዝብና በመንግስት መካከል በጎ የሚባል ግንኙነት አይደለም ይላል ኡስታዝ። የተበታተነ የሚመስለውን ሙስሊም ተማሪዎች ከስግደታቸው፣ ከጾማቸውና ከትምህርታቸው የማሰናከል ዘመቻ አስተዳደራዊ መልክ ይዞ የአዲስ አበባ ከተማ መስተዳደር ትምህርት ቢሮ መግለጫ እንደሰጠበትም ማምሻውን አነበብን ይላል። ይህ የሃይማኖት ነጻነትን የሚጋፋ የሀገራችንን ሕግና የሴኩላሪዝም መርህን አሸንፎ የተተረጎመ ወቅትና ሁኔታን ከግምት ያላስገባ የተሳሳተ አመራር የተሰጠ እንደሆነ ያሳያል ይላል ኡስታዝ። በግልጽ በትላንትናው ምሽት የተሰጠው የትምህርት ቢሮ የሰጠው መግለጫ የተሳሳተና ከግምት ውስጥ ያላስገባ ነው ሲል ነው እንግዲህ በግልጽ የተናገረው። በመሆኑም ይላል ተማሪዎች፣ ወላጆችና የሚመለከተው አካል በሙሉ በማሳተፍ ዘላቂ መፍትሄ የሚሰጥበት አካሄድ እንዲጀመር አጥብቄ እጠይቃለሁ። የተማሪዎችን የሃይማኖት ነጻነት የሚገፉ ጫናዎችን እንዲቆሙ አጥብቄ እጠይቃለሁ። ሁሉም አካላት በስክነትና በምክንያት እንዲመሩም ጥሪዬን አቀርባለሁ ሲል ኡስታዝ አቡበከር አህመድ የተሰማውን ስሜት በ official ገጹ ላይ ይህንን መልእክት አስተላልፏል። ለበርካቶቻችሁ ጥያቄ የሆኑ ጉዳዮች አሉ። ትምህርትና ሃይማኖት ጉዳዮች፣ ሃይማኖት ነኮች ምን አገናኛቸው የሚለው በአዲስ አበባ ትምህርት ቤቶች በሁሉም ትምህርት ቤቶች የሶላት መስገጃ መታወቂያ አላቸው። እስከዛሬ በነበረው ሁኔታ ወጥተው ለመስገድ ወይም ደግሞ ሰግደው ሲመለሱ መታወቂያ አሳይተው ነው የሚገቡት። ምክንያቱም ለሶላት ብቻ የሚወጡ የሚፈቀድላቸው ሰዓት ነበር። አሁን የተከለከለው ያንን ነው እንጂ ትምህርት ቤት ውስጥ ሶላት መስገድን አይደለም። ትምህርት ቤት ውስጥ ሶላት እንስገድ አላለም ተማሪውም። በሶላት ሰዓታችን ግን ወጥተን ሰግደን ወደ ትምህርት ገበታችን እንመለስ የሚለውን ሶላት የሚባለውን ነገር አትሰግዱም ማለት ነው። ይህ ማለት ደግሞ ከእስልምና ውጡ እያለ በግልጽ አውጇል። አንድ ሰው ወይ ሃይማኖትህን ምረጥ ወይ ትምህርትህን ምረጥ ተብሎ በግልጽ እየተገደደ ያለበትን ሁኔታ ነው እያየን የምንገኘው። እስቲ ወደ ቪዲዮ መለስ ስንበልና ቪዲዮዎችን ቀስ አድርገን ለማየት እንሞክራለን። እስቲ ድምፁን ላጥፋና ያለውን እኛም እዚህ ፊት ለፊት ላይ ያው የሚታይ ነገር ስለሆነ እያየነው ነገራቶችን መገምገም እንችላለን። እንደምታዩት እንግዲህ ትምህርት ቤት ግቢ ውስጥ ይሄ ትምህርት ቤት ጮራ ትምህርት ቤት ነው። አዲስ አበባ የሚገኝ ጮራ የሚባል ትምህርት ቤት ነው። እዚህ ትምህርት ቤት ውስጥ በርካታ ተማሪዎች ይገኛሉ።
ነገር ግን ይህ ሁሉ ተማሪ ባለበት በዚህ ሁሉ ተማሪ ፊት ነው እዚህ ጋር የምትመለከቷቸው ፖሊሶች ሂጃባቸውን ከእህቶቻችን ላይ ሂጃባቸውን ያወለቁበትን ቪዲዮ፣ በተለይ ቪዲዮውን ቀደም ብላችሁ እንደሰማችሁት ሂጃብ አይወለቅም ማርያምን ንቅረጸው እያሉ ነበር ወገኖቻችን። እንግዲህ ይህንን ቪዲዮ ለሰፊው ለኢትዮጵያ ሕዝብ ለማድረስ የሞከሩበት ማለት ነው። ነገራቶች ምን ያህል እንደከፉ የሚያሳይ ነው። እዚህ ጋር zoom ተደርጓል። ፖሊሶች ናቸው እዚህ በግልጽ እንደሚታየው ማለት ነው። ፖሊሶች ሴት ተማሪዎችንም ወንድ ተማሪዎችንም እየያዙ ለምንድን ነው የምትሰግዱት? ለምንድን ነው የምትወጡት? ለምን ሙስሊም ትሆናላችሁ? የሚል በጣም ስር የሰደደ ጥላቻቸውን ያሳዩበትን ሁኔታ ነው እየተመለከትን የምንገኘው። በዚህ ሁኔታ የሚቀጥል ከሆነ የወደፊቱ እጣፋንታስ ምንድን ነው የሚል ነው በርካቶች እያነሱ የሚገኙት። ዛሬ አንድ ሁለት ሶስት ተማሪዎችን ሂጃብ ቢያወልቁ ቀጣይስ ያለው ፈተና ምንድን ነው? ሙስሊም ሆኖ መማር አይቻልም ወይ? በነገራችን ላይ አንዳንዶች በተለይ ሌሎችም ግልጽ ለማድረግ ያክል፣ ለሌላ እምነት ተከታዮችም ወንድሞቻችን ግልጽ ለማድረግ ያክል ሂጃብ ማለት ኒቃብ ማለት አይደለም። ሙሉ በሙሉ ፊቷን የምትሸፈነው ኒቃብ ይባላል። ሂጃብ ማለት በዚህ መልኩ ጸጉራቸውን የሚሸፍኑበት ነው ሂጃብ ማለት። ይህንን ጸጉራችሁን ለምን ትሸፍናላችሁ? ጸጉራችሁን ካላየ ነው። በግልጽ እኮ ሌላ አማርኛ ነው። ጸጉራችሁ ካልታየ ነው። በቃ ጸጉራችሁ ምንድን ነው? ለምንድን ነው የማይታየው ነው? ለምንድን ነው ወደ ሰይጣንነት ማትቀየሩት ነው? ወይም ደግሞ የአውሮፓ style ኦችን እንደዛ አይነት አለባበስ ለምን አለብሱም? ለምን ስርዓት ያለው አለባበስ ትለብሳላችሁ ነው። ይሄ በሁሉም ሃይማኖት ዘንድ የሚበረታታ ወይም ደግሞ ጥሩ ነገር ነው። ሁሉም ሃይማኖት በተለይ እንደዚህ ሴት ልጅ እርቃኗን ትሂድ የሚል እምነት ካለ ያ እምነት በጣም የተሳሳተና እንዲሁም ደግሞ የመጥፎ መንገድ ማሳያ ነው። ሰዎችም ከዚህ እምነት ተቆጠቡ። ሴት ልጅ እፍረተ ገላዋን እያሳየች ጸጉሯን እያሳየች ትሂድ የሚል እምነት የለም በክርስትናም ሆነ በእስልምናም በየትኛውም እምነት። ስለዚህ ይህንን ለምን አላደረጋችሁም የሚል ነው እንግዲህ እያየን ያለነው ነገሩ። ሰው ልጅ ኒቃብ ቢሆን normally ትንሽ የተወሰነ step የሌላውም እምነት ተከታይ ሌላውም ትንሽ እንትን ሊል ይችላል። ነገር ግን normal ሂጃብ እንዴት ይከለከላል? ሴት ልጅ ለምን ጸጉሯን ከፍታ እንደፈለገ ንፋስ አላወዛወዘውም፣ ማንም ዱርዬ ለምን ጸጉሯን አልጎተታትም ነው እንግዲህ ይሄ ነው ትክክለኛው ያለው አካሄድ። በዚህ ጉዳይ ላይ በርካቶችም አሁንም ትችቶች እየቀረቡ ነው። የሚመለከተው የመንግስት አካል ይህንን ነገር አይቶ መርምሮ መፍትሄ እስካልሰጠ ድረስ ወደፊትም የሚቀጥል ይሆናል ማለት ነው። አሁንም እኛም የሚመለከተው አካል ይህንን ጉዳይ ይመልከተውና ሕግ ይዳኘው ነው የምንለው። ምክንያቱም መንግስት እንዲሁም ደግሞ መንግስት ነኝ የሚለው አካል ለዚህ ለውጥ የደረሰው እዚህ ቦታ ለመቀመጥ የደረሰው የሙስሊሙ ትግል ነው። ይህንን ልታውቁ ይገባል። ሙስሊሙ ከተነሳ፣ ሆ ብሎ ከተነሳ መመለሻው ሩቅ ነው። ብዙ ነገር ችሏል። ብዙ ነገር ተሸክሟል። ብዙ ነገር አሳልፏል። የተለያዩ የትምህርት ቤት ስያሜዎችን ብንመለከት የእምነት ስሞች ናቸው። ይህንን ችለናል። የሆስፒታሎችን ብንመለከት ችለናል። የሰፈሮች፣ የመንገዶች፣ የአካባቢዎች መሰየሚያ ጭምር በእምነት የተሰየሙ ወይም ደግሞ በሌላ እምነት የተሰየሙትን ሁሉ ችለናል። ይሄ አብዮት የፈነዳ ቀን፣ ይሄ ትዕግስት የተበተነ ቀን ግን አይደለም የኢትዮጵያ መንግስት፣ የአፍሪካ መንግስታት ይህንን ነገር አይደለም የዓለም መንግስታት ሊቆጣጠሩት አይችልም። ከወዲሁ ሊያስብበት ይገባል መንግስት። ሙስሊሙ ማህበረሰብ በትዕግስት በስነ ምግባር ነው እየጠየቀ ያለው። አልሆንም ካለ ግን ወደ ተቃውሞ የገባ ቀን መመለሻው ሩቅ ስለሆነ ከወዲሁ ሊታሰብበት ይገባል። ሊነቃ ይገባል መንግስት። ካልነቃ ግን ራሱን በራሱ ነው የሚጥለው። ካልነቃ መንግስት በሙስሊሙ ትግል እንደሚወድቅ ያው አይተነዋል ከዚህ በፊት፣ አሁንም የሚደገም ነገር ነው። ስለዚህ ለራሱ ሲል ቢጠነቀቅ ይሻለዋል። በነገራችን ላይ መንግስት ስንል አንዳንድ ሰዎች ጠቅላይ ሚኒስትሩ ላይ ብቻ ጣታችሁን የምትቀስሩ አላችሁ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አንድ የመንግስት አካል ነው። የአዲስ አበባ ከተማ አስተዳደር አንድ የመንግስት አካል ነው። ትምህርት ሚኒስተር ዶክተር ብርሃኑ ማን ነው ፕሮፌሰር ብርሃኑ ነጋ አንድ የመንግስት አካል ነው። መንግስት ሲባል ሁሉን ያቀፈ ነው። ይህንን ከግንዛቤ ልናስገባ ይገባል። የአንድ ሰው መውረድ አይደለም፣ ሙሉ ስርዓቱ ሊፈርስ ይችላል ነው እያልን ያለ ነውና እባካችሁ ቆም ብላችሁ ብታስቡ መልካም ነው። እንግዲህ እዚህ ጋር ያው ቪዲዮ ላይ እየተመለከትን እንዳለው የሚያሳየው እነዚህ አሁን ተማሪዎች እዚህ ጋር ይገኛሉ። ቁጭ ያሉት ፖሊሶች ናቸው። እዛ ጥግ ላይም ያሉት ፖሊሶች ናቸው። ይህ እንግዲህ ለአንድ ትምህርት ቤት የተመደበ ፖሊስ ነው። ኢትዮጵያ ውስጥ የሚሰሩ በርካታ ወንጀሎች፣ ኢትዮጵያ ውስጥ በየቀኑ በተለይ አዲስ አበባ ላይ ስንቱ ህዝብ ነው የሚያለቅሰው በስርቆት። ፖሊሱ ምን አለ ስራውን ቢሰራ፣ ትምህርትን ለመምህራኖች ቢተው። እንደው ይሄ የተማሪ ጉዳይ አሳሳቢ ሆኖ ነው ወይስ የፖለቲካ አጀንዳ ስላለበት ነው? አዲስ አበባ ውስጥ የሚሰሩ ወንጀሎች ጠፍተው ነው ወይ? ስራ ከሌላችሁ ብዙ የሚሰራ ስራ አለ። ፖሊሶች እባካችሁ። ነገር ግን እነዚህን ገና ጨቅላ የሆኑ እድሜያቸው እንግዲህ ከ12 ጀምሮ እስከ 18 ውስጥ ባለው ነው የሚሆኑት። ከዛ በላይ አይሆኑም። እነዚህን ጨቅላዎች መተናኮል መፈለግ ራሱ ትልቅ ስህተት ነውና እርምት ሊወስድ ይገባል ለማለት እንወዳለን። ክቡራን አድማጮች፣ ተመልካቾች፣ ያሉ ሁኔታዎችን እየተከታተልን ወደ እናንተ የማቅረቡን ሂደት የምንቀጥል ይሆናል። አሁንም ግን የማሳስበው ነገር መንግስት እንደ መንግስት ቆሙ ብሎ በትኩረት ሊያየው ይገባል። አለበለዛ ግን ከፍተኛ የሆነ ዋጋ እንዲከፍል ይገደዳል ማለት ነው። ስለዚህ ለራስ ስትል ጣፍጥ፣ አለበለዛ ማጣፈጫውን ህዝበ ሙስሊሙ ይሰጣል ለማለት ነው። እንግዲህ ክቡራን አድማጮች፣ በተለይ ይህንን ቪዲዮ የምትመለከቱ የሌላ እምነት ተከታዮች ልትረዱት የሚገባው ነገር የኢትዮጵያ ሙስሊሞች ጥያቄ ከድሮ ጀምሮ እንደምታውቁት ሰላማዊ ነው። የመብት ጥያቄ ነው። ሌላ ጥያቄ፣ ሌላ አጀንዳ፣ ሌላ የፖለቲካ ዓላማ የለውም። ይህንን ልትገነዘቡ ይገባል። የሌላ እምነት ተከታዮችን የሚገፋ አይደለም። እውነት ለመናገር ግን አንዳንድ ጊዜ ቆም ብለን ስናስብ መንግስት ከሃይማኖት የራቀ ነው ይባላል። ነገር ግን እነ እዩ ጩፋን ፓስተሮችን የሚያጅቡት ከመንግስት የሚከፈላቸው ፖሊሶች ናቸው። እና ይህን ያህል ደረጃ ነው። እኛ ብዙ ብዙ ነገር እንድናወጣ አትገፋፉንና ያለው ነገር የሙስሊሙ ጥያቄ መብትና መብቱን ብቻ ነው። ይህን ጉዳይ እንኳን ከሌላ እምነት ጋር አነጻጽሮ የሚያነሳ አይደለም። የራሱን ፍላጎት ብቻ ነው። በሶላት የሚደራደር ሙስሊም የለም። ስለዚህ መብታችን ይከበር የሚለውን ጥያቄ ነው ያነሳ ነው። ይህንን እንድታከብሩ በዚሁ አጋጣሚ እንጠይቃለን። ይህንን መረጃ የምትመለከቱ ሰዎች ደግሞ ከንፈር አትምጠጡ። መረጃው ለሌሎች share አድርጉት፣ ቪዲዮውን like አድርጉት። ከንፈር መምጠጡ ትርጉም የለውም። ከአሁን በኋላ ትግላችንን አስፍተን እስከ ፍጻሜው ድረስ መሄድ አለብን። ይሄ ትግል ለምንድን ነው ደግሞ በዚህ ሰዓት ሊጀመር የተፈለገው? ሌላ አጀንዳ አለው። እሱን ይህንን ሁኔታዎች ወይም ደግሞ ይህንን የተማሪዎች ወከባዎች የተፈጠረበትን ሁኔታዎች በዝርዝር በቀጣይ የማቀርብላችሁ ይሆናል። እውነት በዚህ ሰዓት ላይ ይሄ የትምህርት ቤት አጀንዳዎች ቀጣይ የምንሰራቸውን ስራዎችን ለማዳከምና የሙስሊሙ ሞራል ለመንካት ነው። ይህንን መገንዘብ አለብን። እሱም በቀጣይ በመረጃና በማስረጃ ወደ እናንተ የማቀርበው ይሆናል። ለሰዓቱ የነበረኝ መረጃ በዚሁ የምቋጭ ይሆናል። ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ዓለም ዳርቻ ሰላም ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።